ሰላም ጤና ይስጥልኝ ውድ የአዲስ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብሮታዊ ሰላምታችን ይድረሳችሁ። ከአዲስ ሚዲያ ጋር በአዲስ መረጃ መጥተናል። መረጃውም እንደሚከተለው የምናስደምጣችሁ ይሆናል። ተወዳጇ አርቲስት በሀገረ አሜሪካ በአሰቃቂ ሁኔታ ተገደለች። በብዙዎች ዘንድ የምትወደደውና በተለይም በኢትዮጵያ የሕክምናና የሙዚቃ ስራ በጣምራነት የምትሰራው ተወዳጇ አርቲስት እጅግ በሚያሳዝንና በሚዘገንን ሁኔታም ተገደለች። ሳቂታዋ፣ ተግባቢዋና ሰው አክባሪዋ ተወዳጇ አርቲስት ዛሬ በሕይወት የለችም። ውድ የአዲስ ሚዲያ አድማጭ ተመልካቾቻችን፣ በዛሬው አዲስ መረጃችን ከሀገረ አሜሪካ የተሰማው እጅግ አሳዛኝ የዚህች ተወዳጇ አርቲስት ግድያም የተመለከተ መረጃ ወደ እናንተ የምናደርስ ይሆናል። በተለይም ይቺ ኢትዮጵያዊቷ ዶክተር አርቲስት እንዴት፣ የትና በምን አይነት ሁኔታ ውስጥ ተገደለች የሚለውና ፖሊስ ያወጣውን መረጃ እና ፎክስ 5 ቴሌቪዥን የዘገበውን ዘገባ መሰረት አድርገን ወደ እናንተ የምናደርስ ይሆናል። ውድ የአዲስ ሚዲያ አድማጭ ተመልካቾቻችን፣ እጅግ አሳዛኙና ልብ ሰባሪው መረጃችን ኢትዮጵያዊቷ ዶክተር አርቲስት ትዕግስት ልዑል ሰገድ በሀገረ አሜሪካ በአትላንታ ግዛት ውስጥ መገደሏም ተሰማ። የ57 ዓመቷ ዶክተር ትዕግስት በሚያሳዝን ሁኔታ በአትላንታ ውስጥ ተገደለች። ይቺ አርቲስት በሀገረ አሜሪካ ለረዥም ዓመታት ኑሮዋን ያደረገች ሲሆን ቅዳሜ ምሽት ጣና በተሰኘ የዕቃ መሸጫ መደብሯ ውስጥ ነው መሞቷ የተሰማው። የአትላንታ ግድያ ተፈጸመ የተባለው በዶክተር ትዕግስት ታላቅ እህት ወይዘሮ ራሄል የቀድሞ ባለቤት እንደሆነም መረጃዎች ይጠቁማሉ። ገዳዩም ከራሄል ሶስት ልጆች እንዳፈሩ እየተነገረ ይገኛል። በዚህም አጋጣሚ ፎክስ ኒውስ በስህተት የቀድሞ የትዕግስት ባለቤት ያለው በስህተት እንደሆነ እና የእህትዋ ባለቤት እንደሆነ መረጃዎች እየወጡ ይገኛሉ። ገዳዩም ዶክተር ትዕግስት ወዳለችበት ጣና ማርት በመግባት የያዘውን ሽጉጥ ይተኩሳል። ትዕግስትም በሁለት ጥይት ይገድላታል። አብሯት በስራ ላይ የነበረውም ሰው እግሩን ያቆስላል። በመጨረሻም ወደ ራሱ ይተኩሳል። ተኳሹም በጽኑ ህሙማን ክፍል የገባ ቢሆንም ሕይወቱ ሊያልፍ ችሏል። ዶክተር ትዕግስት ልዑልሰገድ የጋዜጠኛ ዳዊት ከበደ ባለቤትም ነበረች። ዳዊት ከዓመት በፊት በድንገት ሕይወቱ እንዳለፈም ይታወቃል። ዶክተር ትዕግስት ለኪነ ጥበብ ያላት ፍቅር ከፍ ያለ በመሆኑም ነጠላ ዜማ ከማቅረቧ ባሻገር ሎሬት የኪነ ጥበብ ማዕከል ትደግፍ ነበር። የተከበራችሁ የአዲስ ሚዲያ ቤተሰቦች፣ ለዛሬ የነበሩ መረጃዎች ይህንን ይመስል ነበር። አዳዲስ መረጃዎች እንዲደርሳችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ መረጃዎችን ፈጥነው እንዲደርሳችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በፍቅር እንጋብዛችኋለን።